ሰላም የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተከታታዮች፣ ይህ በየሳምንቱ የሚቀርብላችሁ የእንግዳችን ፕሮግራም ነው። ዛሬ ደግሞ በእንግዳችን ፕሮግራም ከመስከረም 1967 ዓ.ም አንስቶ በየቁምስናችን የሚደርሰውን የፍቅርና ሰላም ጋዜጣ አዘጋጆች መሀል የሆነው ገብሩን ወደዚህ ጋብዘንላችሁ ከእሱ ጋር ስለ ጋዜጣው አመሰራረት እንዲሁም አሁን ስላለው ሁኔታ እንጨዋወታለን። ገብሩ፣ ጥሪያችንን አክብረህ ስለመጣህ እናመሰግናለን። እንኳን ደህና መጣህ። እንግዲህ ዛሬ ከአንተ ጋር በሰፊው የምናወራው ስለ ፍቅርና ሰላም ጋዜጣ ነው። እስቲ በመጀመሪያ ይህ ፍቅርና ሰላም ጋዜጣ በኢትዮጵያ ቤተ ክርስቲያን እንዲዘጋጅ ምክንያት የሆነው ምንድን ነው? መች ነው የዚህ ጋዜጣ ዝግጅት ምስረታውን ከዛ ጊዜ አንስቶ ያለው ሁኔታ እንዴት ነው? እሱም ብትነግረን።
ፍቅርና ሰላም እንግዲህ በቤተ ክርስቲያናችን ብቸኛ ድምፅ ናት። እስከ ዛሬ እስከ ቅርብ ጊዜ ድረስ ይሄ ቴሌቪዥን ፕሮግራም ከመምጣቱ በፊት ብቸኛ የቤተ ክርስቲያናችንን ድምፅ ሆና ለ47 ዓመተ ምህረት አገልግላለች፣ እያገለገለችም ነው። ዋናው እንግዲህ ወደ አመሰራረቱ ስንመጣ ከዛ በፊት በካቶሊክ ቤተ ክርስቲያን ጋዜጣ የለም። ነገር ግን መጽሔት በመካነ ኢየሱስ የሚታተም መጽሔት ብርሃን የሚባል ነበረ። በዛ ውስጥ ሰላሜን እሰጣችኋለሁ የሚል የካቶሊክን ቤተ ክርስቲያን አቋምና በአጠቃላይ ስርዓት የሚገልጽ ገጽ ተሰጥቶን ቤተ ክርስቲያናችን እስከ 1967 ዓመተ ምህረት ድረስ በእነሱ አማካኝነት ድምጿን ታሰማ ነበረ በዛ መጽሔት። ያኔ ያ መጽሔት ለፕሮቴስታንትም ለኦርቶዶክስም ለካቶሊክም ቦታ ነበረው። የመጀመሪያው ካርዲናል የሆኑት ብፁዕ አቡነ ጳውሎስ ጻድዋ ሊቀ ጳጳስነት ሲሾሙ ወደ ሮም ሄደው ምን እናድርግልዎት ለቤተ ክርስቲያናዎት ብለው ሲጠየቁ ለቤተ ክርስቲያኔ አንድ ጋዜጣ ለማቋቋም እፈልጋለሁ፣ ይህንንም እርዱኝ በማለት እዛ በሮም ባሉት የኮሚኒኬሽን ኃላፊዎች ይጠይቃሉ። ይህማ በጣም ጥሩ ሀሳብ ተብሎ በዛ ሰዓት ይህ ጋዜጣ በ1967 ዓመተ ምህረት በግልጽ በይፋ መስከረም 1 ቀን የመጀመሪያው ጋዜጣ ወጣ። ይህ ጋዜጣ ሲወጣ ግን ከዛ በፊት ብዙ ጊዜ በዚህ ሀሳብ ላይ አባቶች ተከራክረዋል፣ እንትን ብለዋል፣ ሀሳብ አቅርበዋል። ለምን የራሳችን ጋዜጣ አይኖረንም? ለምን ከሌላው ጋር እንሆናለን? ትንሽ ገጽጸን ከምንጓዝ የራሳችንን የሃይማኖት ቀኖና፣ የሃይማኖት ስርዓት፣ የቤተ ክርስቲያናችን ስርዓት እንግለጽ በማለት በዛ ጊዜ የነበሩ ከፍተኛ አባቶች ነበሩ። እነ የአስመራ ጳጳስ የነበሩት አቡነ ዘካርያስ፣ አቡነ ስዩም፣ አባ ስዩም ተድላ፣ እንደዚሁም ደግሞ አባ ገብረ ማርያም እንዲሁም ደግሞ አባቶች ነበሩ። እነሱ ናቸው ይህን ሀሳብ አባ ገብረ ሚካኤል መኮንን፣ አባ ተወልደ አድሃኖም የሚባሉ እነዚህ ሰዎች ይጨነቃሉ ስለ ቤተ ክርስቲያንና በዚህ ሀሳብ መነሻነት አንድ ጋዜጣ ወደ ቤተ ክርስቲያናችን በ1967 ዓመተ ምህረት ጀመረ። ጅማሬው እንደዚህ ነው።
ምናልባት እነዛን የመጀመሪያ እትሞችን ማየት እድሉን አግኝተህ ከነበረ ምን አይነት አምዶች ነበር ይዞ ይታተም የነበረው መጽሔቱ? ምናልባት አሁን የተለወጡ አምዶች ካሉ ከዛ ጊዜ ከነበረው ጋር ለማስተያየት ብዬ።
በዛ ጊዜ እንግዲህ አሁን ጋዜጣውን ስታዩት 18 ገጽ አለው። በዛ ጊዜ ግን 4 ገጽ ብቻ ነው ያለው። እንግዲህ በዛ በ4 ገጽ ደግሞ A3፣ በአሁኑ A3 ማለት እንግዲህ እንትኑ ጠባብ ነው። ይሄን ያህል ረጅምም ሰፊም አይደለም። በዛ ላይ አንደኛ ዋናው አምድ የብፁዓን አባቶች የብፁዕ ሊቀ ጳጳሳችን መልእክት አለ። በየጊዜው መልእክት ይሰጣሉ። እንዲሁም ከሮም የሚተላለፈው የቤተ ክርስቲያን መልእክት ርዕሰ ሊቃነ ጳጳሳት የሚያስተላልፉት አለ። እንደዚሁም ዜናዎች በየጊዜው በየቤተ ክርስቲያኑ የሚደረጉ የሜሮን፣ የቁርባን፣ የጥምቀት የሚገልጹ አምዶች ነበሩ። በዛ ላይ ደግሞ የቤተ ክርስቲያን ታሪክን የሚገልጹ ናቸው የመጀመሪያ አምድ የነበሩት። እንደዚሁም ደግሞ የሙታንን ይገልጻሉ። ይሄን አይነት አቀራረብ ነበር የመጀመሪያው አምድ።
እንግዲህ ከዛ ቀስ እያለ እያደገ እያደገ ነው የመጣው።
አሁን በየምን ያህል ጊዜ ነው የሚታተመው ጋዜጣውና ስንተኛው እትም ላይ ደርሷል? ምክንያቱም በ1967 ካልን 40 ምናምን ዓመታት ማለት ነው። እና በየምን ያህል ጊዜ ነው? ምናልባት መሀል ላይ የተቋረጠበት ጊዜ ነበር ወይንስ ከመስከረም 1967 ጀምሮ እስካሁን በቀጥታ እየተሰራበት ነው ያለው?
እንግዲህ ይሄ ጋዜጣ ከ1967 ከጀመረ እስካሁን ድረስ 549ኛው እትም ደርሰዋል። በየወሩ በወር አንድ ጊዜ ነው የሚታተመው። በዚህም እንግዲህ በየወሩ አንዳንድ በምናትምበት ሰዓት special የሆኑ case ኦችም ሊመጡ ይችላሉ። ተጨማሪ ልዩ እትም ተብሎ ይወጣል።
አንዳንድ ጊዜ አንዳንድ ጋዜጣዎች ወይም መጽሔቶች ላይ ተወዳጅ የሆኑ አምዶች ይኖራሉና እናንተ ደግሞ እንደ ጋዜጣ አዘጋጅ ከአንባቢያን ሀሳብ ትቀበላላችሁ እና ብዙ ጊዜ ተወዳጅ የሆኑ አምዶች የትኞቹ ናቸው? በፍቅርና ሰላም ጋዜጣ ውስጥ ካሉት ብዙ ሰው የሚያያቸው የሚከታተላቸው ብላችሁ የምታስቡት?
ከዛ በፊት ግን አንድ መናገር የምፈልገው ነገር አለ። Content ኡ ምንድን ነው የሚለው ነው። የፍቅርና ሰላም ዋና መሰረተ ሀሳቡ ምንድን ነው? ሁለት ነገር ነው የሚገልጸው። አንደኛው በመንፈሳዊ እሴቶችን ምንድን ናቸው? ሁለተኛ ደግሞ አካላዊ integral development የሚለው አለ። በመንፈስም በአካል ምን ያህል ጥቅም ይሰጣል የሚለው ነው። በመንፈሳዊ ነገር ስናይ ፍቅርና ሰላም በመጀመሪያ ወንጌልን ነው የሚሰብከው። የወንጌል እሴቶችን በአጠቃላይ የሚናገረው ይቀመጥበታል። ሁለተኛ የቤተ ክርስቲያንን አሰራርና ሂደት ታሪክ ይገልጻል። ሶስተኛ በቤተ ክርስቲያን ውስጥ የሚገኙ አገልግሎቶችን ምን ምን እንደሆኑ ምን ምን እንደተሰሩ ይሄ ጋዜጣ በዛ ላይ በአምዱ ላይ ያስቀምጣል። ይሄ ታሪካዊ ይዘቱ ነው። ሁል ቀን የማይቀሩ ናቸው። የተነሳበትም ዓላማ ዋናው ይህንን ነው። ግን ከዚህ ጋር ደግሞ አብሮ ተነጣጥሎ የማይሄዱ ነገሮች አሉ። Integral development ስንል እኛ በመንፈስ ብቻ የቆምንም አይደለም። ቤተ ክርስቲያን የምትሰራቸው ማት ብዙ መልካም የሆኑ ማህበራዊ ልማቶች አሉ። ለምሳሌ ስለ ትምህርት ቤት፣ ስለ ጤና፣ ስለ ውሃ፣ ስለ ሴቶችን ማብቃት፣ ድሆችን ወደ ተሻለ ደረጃ በእርሻ ደረጃ እንዲደርሱ ማገዝ፣ ይህንን የመሳሰሉት ነገሮች ሁሉ በዚህ ጋዜጣ ላይ ይገለጻሉ። የተሰሩትም ስራ የሚሰሩትም ስራ በዚህ ጋዜጣ ላይ ይገለጻሉ። ከዛ እሱ ብቻ አይደለም። እንደገና ደግሞ ወደ ስብዕና እንመጣለን። ስብዕና ስንል ለምሳሌ በጣም በድርቅ የተጎዱትን ነገር ወገኖቻችን ለመርዳት፣ በስደት ያሉትን እንደገና ለማቋቋም፣ ለምሳሌ እንበል ከዛሬ ስንት ዓመት በሐረር በድሬዳዋ ላይ የውሃ ጎርፍ ደርሶ መዓት ህዝቦች እንትን ብለዋል፣ ተጎድተዋል። በሐረር የምትገኘው ካቶሊክ ቤተክርስቲያን ምን አደረገች? ለነዛ ለተጎዱት መልሶ ለማቋቋም ቤት ሰርታ አስረከበች። ይሄ ትንሹ ነው። በብዙ ቦታ ላይ ባላት በ13ቱ ሀገረ ስብከት የምትሰራውን የልማትም ስራ ልማታዊ ስራም ከመንፈሳዊ ስራ ላይ አቆራኝታ ስለምትሰራ ይሄ ነው ትልቁ እንግዲህ በአምዱ ላይ እየወጡ ታሪክ የቤተ ክርስቲያናችን መሰረትና መረጃ የሚሆኑ እነዚህ ናቸው።
ግን ለይታችሁ የምታዩት አምድ የለም? አሁን ካሉት እትሞች መሀል ምናልባት በተለየ ሁኔታ ሰው የሚከታተለው የምትላቸው ወይንም ደግሞ አሁን ያሉትንም መቼስ ከጊዜ ወደ ጊዜ የመጽሔቱም ይዘት እየተሻሻለ ይመጣል፣ የሚለወጡ ነገሮች ይኖራሉ እና አሁን በዋናነት ብንጠቅስ ምን ምን አምዶች ነው እዛ ጋዜጣ ላይ እየተጻፉ ያሉት?
እኛ ትልቁ ትኩረት ተሰጥቶ ሰው የሚያየውና ለእኛም feedback ማለት መልሶ የሚነግረን ይህን ብታደርገው የሚለን በጣም አንደኛ ርዕሰ አንቀጹን ነው። የቤተ ክርስቲያናችንን አቋም ማወቅ እንፈልጋለን ምንድን ነው በማለት በዛ ላይ የተሰማውን ሀሳብ ይገልጽልናል። ሁለተኛ የቤተሰብ አምድ አለ። የቤተሰብ አምድ እሱ በጣም በተለይ ወሳኝ ሆኖ እሱም ብዙ ጊዜ የሚቀርብልን ይሄ የተሻለ ይሄን እኛስ ይሄን ብናደርግ ይሄን ሀሳብ በተለይ በትዳር ላይ ያለውን አቅጣጫ፣ በ abortion ላይ ያለውን አቅጣጫ፣ ለማወቅ ስለሚፈልግ የቤተሰብን አምድ በጣም አጥብቆ ይጠይቀናል። ማለት ተወዳጅ ነው በእኛ። እንደገና ደግሞ የሚቀርቡ የመጽሐፍ ቅዱስ እንትኖች አሉ። የመጽሐፍ ቅዱስ ለምሳሌ ያህል በነ አባ ዳንኤል፣ በነ አባ አብነት፣ በነ አባ ምስራቅ እንዲሁም የሚቀርቡ እንትኖች አሉ፣ መጣጥፎች አሉ። እነሱ በጣም ብዙ ተከታይ ያላቸው ናቸው። ለምን ቀረ፣ ለምን አንድ ካህን ሲቀር ለምን ቀረ ብለው እንትን ያደርጉናል። የሚጠይቁን እንትኖች አሉ። እንግዳችንም ነበረ ለተወሰነ ጊዜ እንትናል እንጂ የእንግዳችንን ፕሮግራም በጣም የእንግዳችንን ፕሮግራም ሰዎች ሁሉ ለመከታተል ይፈልጋሉ። ምክንያቱም ምስክርነት ነው።
መጽሔት፣ ጋዜጣ እንደዚህ የህትመት ስራዎች ሲወጡ ብዙ ተለፍቶባቸው ተደክሞባቸው ነው የሚወጡት። አንዳንድ ጊዜ ሰው እጅ ላይ ሲደርሱ በቀላሉ የተሰሩ ሊመስሉ ይችላሉ፣ ግን በጣም አድካሚ ናቸው። እና በዚህ የጋዜጣ ዝግጅት ያንተ ኃላፊነት ምንድን ነው? እስከ ምን ያህል ሰው ነው እዚህ ስራ ላይ የሚደክመው? ምክንያቱም በየቁምስና ያለ ሰው እጁ ላይ ሲደርስ ያ ጋዜጣ ምን ያህል ሰው ደክሞበት እሱ ጋር እንደሚደርስ ያለውን ነገር እንዲያውቅ ብዬ ነው። እና ምን ያህል ሰው ተሳታፊ ይሆናል? ያንተስ የስራ ድርሻ ምንድን ነው እዛ ዝግጅት ላይ?
እንግዲህ በመጀመሪያ ጋዜጣው editorial board አለው፣ በሰባት ሰው የተዋቀረ። የእያንዳንዱ ዋናው የ editorial board ኡ መሪ የኢትዮጵያ ካቶሊክ ቤተክርስቲያን የጳጳሳት ጉባኤ የሐዋርያዊ ኮሚሽን ዋና እሳቸው ናቸው። በዛ ስር የተቋቋመ editorial board ያላየውና ምንም ነገር ያልፈረመበት ምንም ነገር አይወጣም። እኛ technical ሰራተኞች አምስት ነን። በዛ ላይ የምንሰራው እኔ ድርሻዬ reporter editor ነኝ። ከዚህ ከ8 ዓመት ኋላ፣ ከ9 ዓመት ማለት 2005 ጀምሮ reporter editor ነኝ። እያንዳንዷን የሚቀርበውን አነባለሁ። አስፈላጊ የሆነ collect ያደረግነውን እያንዳንዱን አቅርበን ወደሚከተለው ደረጃ ያሉት editorial board ይላካል። እነሱ አጣርተው ያመጣሉ። እንደገና ይመለሳል፣ ይመጣል። ብዙ ተጨምቆ ነው። እዛ ውስጥ እንግዲህ collect የሚያደርጉ አሉ፣ ዜናውን የሚሰበስቡ አሉ። እንደገና ደግሞ አቅጣጫ የሚያሳዩን አሉ። እዚህ ቦታ እንደዚህ ዜና አለ ሂዱ የሚሉን አሉ። ጸሐፊዎች አሉ። ከዛም በላይ ደግሞ ከዛ አልፎ ወደ ማተሚያ ቤት ሲሄድ ያንን ተከታትሎ የሚያስፈጽም አካል አለ። ከዛ በኋላ ስርጭት ይደረጋል። ስርጭትም እንደዚሁ ደግሞ አብዛኛው የምናሰራጨው በየቁምስናዎች ባሉ ቦታዎችና በየሀገረ ስብከት ነው። በፖስታ ቤትም ይሁን በአካል በመገኘት ይሄ ሁሉ ብዙ ተሳትፎ ያለበት ስራ ነው። እንዲሁ ሲታይ ቀላል ይመስላል እና ከባድ እንትን ነው። ያን ሁሉ አልፎ ነው እንግዲህ አንድ ፍቅርና ሰላም ጋዜጣ የሚታተመው።
ተደራሽነቱ ላይ እንዴት ነው ክትትል የምታደርጉት? ምክንያቱም አንዳንድ ጊዜ ጋዜጣው በየወሩ ነው የሚታተመው እና እንዳልከው በፖስታ ቤት ሊሆን ይችላል፣ በተለያዩ መንገዶች ታደርሳላችሁ እና አንባቢዎቹ ጋር በጊዜው ይደርሳል ብለህ ታስባለህ? ምክንያቱም አንዳንድ ጊዜ ለምሳሌ መስከረም እንበልና የመስከረም ወር እትም ጥቅምት ላይ ነው አንዳንድ ጊዜ አንዳንድ ቁምስናዎች የሚደርሰው። የጥቅምት እትም በመድረስ በነበረበት ጊዜ የጥቅምቱ ህዳር ይደርሳል እና አንዳንዴ ዜናዎች፣ መልእክቶች ምናምን ሲኖሩ ደግሞ ምናልባት የጊዜ እንትኑን ያሳጠዋል ብዬ የዜናውን ትኩስነት ቶሎ ለምሳሌ ርዕሰ ሊቃነ ጳጳሳት ያስተላለፉትን መልእክት በጊዜው አይደርስምና ከተደራሽነት አንጻር ለስንት ቁምስናዎች ይደርሳል? ያንን ትከታተላላችሁ?
አንደኛው እንግዲህ ከኛ ቢሮ በ2 ቀን ነው ጋዜጣው ታትሞ ከወጣ በ2 ቀን distribution ኑ ይካሄዳል። እኛ ኃላፊነት የምንሰጠው እዛ ላለው ለምሳሌ በሀገረ ስብከት ያለው የሐዋርያዊ ስራ ተጠሪ በሱ ቢሮ ስር ጋዜጣው ይታደላል ብለን ሁል ቀን መልካም እንትን አለን፣ መልካም ምኞት አለን። መላኩን ነው እንጂ የምናውቀው እዛ ተልኮ እነዛ ሰዎች ምን ያህል ይሰራሉ የሚለውን ብዙም ወደ field ወደዛ ቦታ በአንዳንድ ስራ ስንሄድ እንጠይቃለን። እርግጥ ነው አንዳንዴ እንትን ውስጥ ቁጭ ብሎ ስናይ እናዝናለን፣ ልባችን ይነካል። Why ለምን እንዴት እንደተለፋ እናውቃለን። እያንዳንዱ ገንዘብ ነው የሚወጣው። ደግሞ ጳጳሳት እየደጎሙን ነው እንጂ ራሱ ጋዜጣው ራሱን ችሎ አይደለም እየተንቀሳቀሰ ያለው። ሁሉም ጳጳሳት እየደጎሙን ነው ያለው። እየደጎሙን እዚህ ደረጃ አድርሰነዋል። እንደዛ ሆኖ ግን እዛ የሚደርስበት ቦታ ካልደረሰ ደግሞ ልክ መልካም ነገር ልጅ ወልደ ፍሬ ካላፈራ እንደምታዝነው አይነት ነው እኛ የሚሰማን። ጽሁፍ እንዴት እንደሚወጣ እዛ ውስጥ የተሳተፈ ብቻ ነው የሚያውቀው። አንድ ጽሁፍ እንዲሁ በቀላሉ እኔ አንድ ጽሁፍ አምጥቼ በቀላሉ አይወጣም። እዛ ላይ ከአምስት ከአራት ሰው በላይ ታሽቶ ነው ማለት ታይቶ ተመልክቶ ጥንቃቄ ተደርጎ፣ ምክንያቱም ምን ይሄ የቤተ ክርስቲያን አንድ ጽሁፍ መረጃ ከወጣ በጣም በቃ ወጣ ማለት አጠያያቂ ነው። በዛ ላይ ማንም ሰው መብት አለው፣ መጠየቅም መሞገትም መብት አለው። ያንን ደግሞ የመመለስ ግዴታ አለብን። ስለዚህ እንደዛ ሆኖ ግን distribution ኑ ላይ አንዳንድ ተግዳሮቶች አለን፣ በዛ እናዝናለን። ግን እኔ አሁን በቁምስና ምንድን ነው የማደርገው? በቁምስና በምክር ቤት አማካኝነት መጀመሪያ የሚያስፈልገውን ገንዘብ እንከፍላለን። ልክ በወጣ በወሩ የመጀመሪያ እሁድ ህዝበ ክርስቲያኑን ጋዜጣ ወጥቷል፣ አንብባችሁ ተጠቀሙ ብሎ ቆሞሱ ይናገራል። ወዲያው ያልቅና እንደገና አምጡ እንባላለን። እንደዚህ አይነት ጥሩ አይነት መልካም የሆነ እንትኖች አሉ።
እሱም ብዬ ነው በየቁምስናው ኃላፊነት ወስዶ የሚሰራ ሰው ቢኖር ልክ እናንተ ቁምስና እንደምታደርጉት ሁሉም ምዕመናን ጋር ይደርስ ነበር ብዬ አስባለሁ። ሌላው ደግሞ በአብዛኛው የካቶሊክ ቤተክርስቲያኖች ጋር ተንቀሳቅሰህ ብታይ ይሄ ጋዜጣ አንዳንዴ በነፃ ነው የሚታደለው። ምክንያቱም ሰው ኃላፊነትም ወስዶ ብዙ ብር አይመስለኝም ከህትመት ከሚወጣው ገንዘብ ጋር ስናስተያየው፣ ግን ሰው በነፃ የመቀበሉን ነገር ለምዷልና እሱስ ላይ ምንድን ነው ያለ ሀሳብ? ምክንያቱም የቤተ ክርስቲያንን አቋም የምናስተላልፍበት መልእክት ያለበት በየወሩ የሚወጣ ራሳችንን ከቤተ ክርስቲያን ጋር እኩል የምናስኬድበት መረጃዎች ያሉበት ጋዜጣ ከመሆኑ አንጻር የአንባቢያንን ሁኔታ እንዴት ታየዋለህ አንተ?
እኔ በምዕመናኖቻችን በመጀመሪያ ነገር ምንም አንዲት ነገር ቅሬታ የለኝም። ትልቁ ኃላፊነት ያለባቸው ከምዕመናኖቻችን በላይ በዛ ቦታ የሚሰሩት ቆሞሳት፣ ካቴኪስቶች እነዚህ ናቸው። በተለይ ቆሞሳት እኔ ምን ያህል ቆሞሳትስ አጋዥ መሆኑን ፍቅርና ሰላም ለሐዋርያ ተልኳቸው አጋዥ መሆኑን ምን ያህል ተረድተውታል የሚለው አንዳንዴ ግራ ይገባኛል። ቀኝ እጃቸው ነው ፍቅርና ሰላም ጋዜጣ። ምክንያቱም የሚሰብከው ያው የቤተ ክርስቲያንን ስርዓት ተከትሎ ነው የሚሄደው። አንዳንዴ እንዳልከው በነፃ ለምን ይታደላል? በነፃ መታደል ማለት ሰውን ማስነፍ ነው። ከዚህ በፊት ትልቁ በቤተ ክርስቲያናችን አይ ካቶሊክ ቤተ ክርስቲያን ሀብታም ናት፣ በቃ ሁሉን ነገር ታደርጋለች የሚለውን እኛን ራሳችን አእምሮአችን ውስጥ እንዲገባ ያደርጋል። ይሄ በጣም አደገኛ ነገር ነው። እኔ አንብቤ ከፍዬ ሳነብ ነው ደስታ የሚሰማኝ ለራሴ። ምክንያቱም እንኳን ይህንን የግልም ጋዜጣ የምገዛው ለምንድን ነው? የበለጠ ሰው አንባቢ ሆኖ contribute ባደረገን ቁጥር ይጨምራል። ገንዘብ ባላወጣን ቁጥር ምን ይሆናል? እየወደቀ እየሞተ እየሞተ ሄድና ሁል ቀን በጳጳሶች ድጎማ መኖር የለበትም። እዛም ቁምስና ውስጥ እንደዚህ የሚያደርጉት ሰዎች ማበረታታት አለባቸው። ለምሳሌ የማይችል ሰው አለ። እኔ አውቃለሁ። አንዳንድ ሀሳብ እንሰጣለን፣ ግን ሰርቶ የሚያገኘው ፍሬ ደግሞ አለ። ለምሳሌ ገበሬ እንበል እርሻ አርሶ እህል ያመርታል። ከዛ ውስጥ ግን 1%ኡን ለዚህ ለንባብ ለቤተ ክርስቲያን ቢሰጥ በነፃ ቢሰጠው እንደሰጠ ነው የምቆጥረው። ለምሳሌ እንበል በእንድብር ሀገረ ስብከት ላይ በጣም ሀብታም ገበሬዎች ናቸው። እርሻ ማለት ዛፍና እንሰትም ሊኖር ይችላል የተለያየ ወይም በደቡብ ብን አንድ ዛፍ በዓመት ቆርጦ ለቤተ ክርስቲያን ቢሰጥ ያንን ነገር እንትን ያደርግለታል። ግን በነፃ መስጠቱ ግን ምንድን ነው የሚያደርገው? ይሄ በነፃ ነው የሚሰጡኝ፣ ይሄን ያህል ለማንበብም ፍላጎት የለውም። እራሱ ግን ከከፈለና ትንሽ ነገር contribute ካደረገ ቁም ነገር ሊያገኝ ይችላል። እና ያንን ነው የምናበረተ። በነፃ የሚለውን ነገር እኔ በበኩሌ እንዴት እንደሆነ አይገባኝም። ያውም እኮ በጣም አንድ ዋጋ አንድ ጋዜጣ በአሁኑ ሰዓት ለመታተም 18 ብር ነው የሚጠይቀው። እኛ ግን የምንሸጠው ያው በጳጳሶች ተፈቅዶ ነው። በጳጳሳት ሳይፈቀድ 5 ሳንቲም መጨመርም አንችልም። በብፁዓን ጳጳሳት ፈቃድ ነው። 6 ብር ነው የምናደርገው። 6 ብር በአሁኑ ሰዓት እንግዲህ ይሄን ያህል አንድ ምዕመን አንድ ቡና እንኳን ስንጠጣ የምናውቀው ነው።
ሌሎች ጋዜጣዎችም ከሚሸጡበት ጋር ማስተያየት እንችላለን። ምክንያቱም ሰው መንገድ ላይ ሌሎች ጋዜጣዎችን ገዝቶ ያነባልና ወደ ቤተ ክርስቲያን ስንመጣ ግን ይህንን ጋዜጣ ገዝቶ ለማንበብ ፈቃደኝነት የለውም እና ሂሳቡን ከሌላው ጋር ስናስተያየው በጣም ሰፊ እንትን ነው ያለው፣ ልዩነት ነው ያለው።
የሚሰጠው አመለካከት አንዳንድ ጊዜ እንደዚህ የምታወጡት ስለ ክህነት ነው፣ ስለ ሲስተሮች ነው። ይሄ አይደለም። እነሱም እኮ አንድ አካላችን ናቸው። እነሱን እኮ ማገዝና መቆጣጠርም የምዕመናኑ የሕዝቡ ፋንታ ነው። እሺ ሲስተር ሆኑ ምን ደረጃ ደረሱ፣ ምን አበረከቱ ብሎ ሀሳብ መስጠት ይቻላል። አይ ሲስተሮችና እንደዚህ ነው የምታወጡት፣ ቤተክርስቲያን ተመረቀ። ቤተክርስቲያኑ ቢመረቅ እኮ ይጠቅመናል። ተሰባስበን እኛ ሀሳባችን የምንገልጽበት እኮ
መረጃም ነው ደግሞ። ለምሳሌ አዲስ አበባ ሀገረ ስብከት ላይ አንድ ቤተክርስቲያን ቢመረቅ ምናልባት ጅማ ቦንጋ ያለ ሰው ላይሰማ ይችላል እና ይሄ መረጃ የምንቀያየርበት፣ ቤተክርስቲያን ውስጥ ያሉ ነገሮችን information የምንሰጥበት ነው እና እዚህ ለተፈጠረው ደስታ እዛም ያለ ሰው መረጃው ደርሶት እንዲደሰትበት የሚያደርግ ነው እና እንደነዚያን ነገሮች ስለምታትሙ ነው ማንገዛው የሚለው ምናልባት አሳማኝ ይሆናል።
እሱ አይደለም እንግዲህ እኛ ተጽዕኖችን የካቶሊክ ቤተክርስቲያን በጥንቃቄ የምትጓዝ ቤተክርስቲያን ናት። ብዙ አይኖች ይመለከቷታል እና የእኛን ወደ ከፍታ ለመድረስ ብዙ የማይፈልጉ ወገኖች አሉ። ያንን እንግዲህ አንዳንድ ሰዎች ባለማወቅ የማይረባ አስተሳሰብ አስተያየት ይሰጡናል። በዛ እርግጠኛ ዝቅም አንልም። ዋና በቤተ ክርስቲያኒቱ ፍቅርና ሰላም የሚሰራው መንፈስ ቅዱስ መሆኑን አምነን ነው የተቀበልነው። የእኛ እዛ ውስጥ ያለን ኤዲተሮች ወይም ደግሞ እንትን አይደል፣ በቤተ ክርስቲያን ውስጥ ያለው መንፈስ ቅዱስ ነው የሚሰራው። እዚህ ላይ አይተን ነው ነገ ከዚህ የበለጠ ይሆናል፣ ከኛ በታች የሆኑ ይሆናል። ፍቅርና ሰላም ሆነን ለመናገር ይሄው በመኖሩ ይሄ ቴሌቪዥን ጣቢያ መጣ። መገናኛ መጀመሪያ መስከረም ላይ ሲቋቋም የነበረው ሬዲዮ፣ ቴሌቪዥን ብቻ ነበረ። ከዛ ጋዜጣ ነበረ በአገራችን። ዛሬ በ1967 ሲቋቋም የነበረው መገናኛ ሬዲዮ ነው።
መጀመሪያ ላይ ማለት ነው በ1967
እሱም ከመንፈሳዊ ሬዲዮ አይደለም፣ በሀገራችን
የካቶሊክ ቤተክርስቲያን ማለት ነው። በሀገራችን በጠቅላላው ነው።
በዛ ጊዜ የነበረው የሬዲዮ ጣቢያ መንፈሳዊ ሬዲዮ ጣቢያ እንትን ነበረ፣ ብስራተ ወንጌል የሚባለው ነበረ። ከዛን በኋላ ይሄም መንፈሳዊ ሬዲዮ ጣቢያ ተዘጋ። ከዛን በኋላ ምን ቀጠለ? ይሄ የኛ ጋዜጣ በቃ ከመንፈሳዊ አቋሙ ከመንፈሳዊ ድርጅቶች ውስጥ የኛ ጋዜጣ ከዛ ጀምሮ እየሄደ እየሄደ አሁን የደረሰው ለምንድን ነው? ቴሌቪዥን አስፈላጊ በመሆኑ ይሄው ዛሬ ለዚህ አንድ አስተዋጽኦ አድርጓል። Document አለው። ይሄ ቴሌቪዥን ጣቢያው ለምሳሌ ቢፈልግ ወደኋላ ተመልሶ የሚፈልገውን ነገር ማየት ይችላል። ይሄ አንድ እድገት ነው። ቀስ በቀስ የሚመጣ ነው። እንደገና ማህበራዊ መገናኛዎችም እየተስፋፉ ነው። ይሄ ሁሉ የምናየው ምንድን ነው? ተስፋ ሰጪ ስለጀመርን ነው። ድሮ ስለጀመርን ነው። ይህንን መገንዘብ አለብን። ግን ከሁሉ በላይ እኔ በቤተ ክርስቲያኔ በዚህ በፍቅርና ሰላም ጋዜጣ የኛ ብዙ ጋዜጦች፣ ብዙ አባቶች፣ ብዙ ወንድሞች፣ ብዙ ጋዜጠኞች አልፈዋል። የሚሰራው ግን ለምን አልተቋቋ? ሁሉም ብዙ መንፈሳዊ ጋዜጦች ሲቋረጡ ይሄ አልተቋረጠ ለምን ስትል መንፈስ ቅዱስ እንዳለ እኔ በግልጽ መናገር ይችላል።
እንዳልከው የጳጳሳት ድጎማ ስትለን ነበር እና የጋዜጣውን በ18 ብር አትመህ በ16 ብር በ6 ብር ለመሸጥ መቼስ የሚያግዝ ሰው ያስፈልጋል እና ግን አደረጃጀቱ እንዴት ነው? የገንዘብ ምንጩ ከየት ነው? በቋሚነት ሁሌ ጳጳሳትን በመጠየቅ ነው የሚሆነው ወይንስ የተቀመጠው ምንጩ ምንድን ነው? የገንዘብ ምንጭ ለዚህ ጋዜጣ?
አንደኛው የሚያግዙ መልካም ምዕመናኖች አሉ። እንትን በማድረግ፣ ማስታወቂያ እንትን በማድረግ ገዳማት አሉ። ገዳማት ቅስቀሳ የሚያደርጉበት አንድ ነው። እንዲሁም ደግሞ ካቶሊክ ምዕመናኖች አሉ። ያም ተጨምሮ እንደገና ደግሞ የልማት ድርጅቶች፣ በካቶሊክ ቤተክርስቲያን ውስጥ ያሉት የልማት ድርጅቶች እነሱም ያግዙናል። ስፖንሰር አድርጉን ስንል በደስታ ነው የሚቀበሉት። እንደዚሁም ደግሞ እነ CRS፣ ካፎድ የመሳሰሉት ዓለም አቀፍ ድርጅቶች እንደዚሁ ስፖንሰር ስንጠይቃቸው ያግዙናል። ያም ተጨምሮ ነው እንግዲህ የጳጳሳት ድጎማ በምንጠይቃቸው ሰዓት ጳጳሳት ያግዙናል። ግን ዋናው እንግዲህ እቺ የምናገኛትን ገንዘብ ሰብስበን
6 ብሯን ማለት ነው።
6 ብሯን በየቁምስና ከየቁምስናው ከየሀገረ ስብከቱ የሚሰበሰበውና እነዚህ ተጨማሪ እገዛ ተደርጎ እስካሁን ድረስ ጋዜጣው አለ።
ግን ቅድም እንዳልከው አንዳንድ ጊዜ አንዳንድ ሀገረ ስብከት ስትሄድ ጋዜጣው shelf ላይ ተቀምጦ ታያለህ እና ምናልባት ሀገረ ስብከቱ ሙሉ ገዝቶ ነው ከእናንተ ወስዶ ለዛ ለምዕመናን የሚያሰራጨው ወይንስ ከሽያጭ በኋላ ነው ያ 6 ብር ተሰብስቦ ወደ እናንተ የሚመጣው?
እኛ እንግዲህ በመመሪያና በሕጉ መሰረት አስቀድሞ ይከፍላሉ። የአመቱን subscribe ያደርጋሉ፣ ይከፍሉናል። በዛ መሰረት እነሱ በፈለጉት ቁጥር ወደ ሀገረ ስብከቱ እንልካለን። ወደ ሀገረ ስብከቱ ስልክ እንግዲህ ያንን ኃላፊነት ያለበት ክፍል፣ በተለይ የሃይማኖት ሐዋርያዊ ኮሚሽኑ የሐዋርያት ስራ ክፍሉ ይሄን ኃላፊነት ወስዶ የማሰራጨትም፣ ማሰራጨት ብቻ አይደለም፣ ከዛ የሚቀርበውንም ዜናዎችንም ሆነ ሌላዎችንም ሆነ የመላክ ግዴታ አለበት። ብዙ ጊዜ ዜናዎችን ነው የሚልክልን። እዛ የተደረጉትን፣ በአካባቢው የተደረጉትን ዜናዎች ይልኩልናል። ያ ብቻ በቂ አይደለም። Feedback ኡንም ቢልኩልን የበለጠ ለማሻሻል እንችላለን። ግን እንዳልከው እዛ shelf ማስቀመጡ፣ shelf ውስጥ ማስቀመጡ የበለጠ በእኛ፣ እኛ አይደለም ጠያቂ፣ እኛ አንጠይቃቸውም። ሕሊና ነው፣ እግዚአብሔር ነው፣ ቤተክርስቲያን ናት የምትጠይቀው። ያንን ነው የምለው። ምክንያቱም ሌላው ቢቀር በነፃም ሰጥቶ ሰውን አእምሮ መቀየር መቻል ትልቅ ጥበብ ነው። ምክንያቱም ሰው ሁል ቀን መቀበልን ብቻ አይፈልግም፣ መስጠትንም ይፈልጋል። ሁል ቀን ስትሰጠው ስትሰጠው ሕሊናው ከደረሰ አይ እኔም መስጠት አለብኝ፣ ያኔ ነው የምባረከው ብሎ ይህንን ሀሳብ እንዲያመጣ እንግዲህ ቤተ ክርስቲያን ሰፊ ናት፣ ሁሉም መተባበር አለበት።
እንደ ጋዜጣ ዝግጅት ክፍል አባል ምንድን ነው የምታስቡት? ምክንያቱም ከ1967 ጀምሮ አለ እስካሁን ጋዜጣው። ዘመኑ ደግሞ እየተቀየረ ነው፣ ወደ ዲጂታል እየሄድን ነው። ምናልባት አንዳንድ ጋዜጦችም አሰራራቸውን እየቀየሩ ነው፣ ወደ ዲጂታል እየሄዱ ነው እና ምናልባት አሁን ሰው ብዙ ጊዜ ስልኩ ላይ እንደዚህ ነው፣ ወረቀት ላይ የተጻፉ ነገሮች ከማንበብ ቪዲዮዎችን ማየት፣ ስልኩ ላይ ማንበብ ወደዛ እየዞረ ነው እና አሁን ያልናቸው ሰው ጋር ተደራሽነቱን ለመጨመር የምታስቡት ነገር አለ ወይ? ምንድን ነው የምታስቡት? እነዚህ ችግሮችን ለመፍታት ምንድን ነው በእናንተ በኩል ሊወሰዱ የታሰቡ እርምጃዎች ካሉ ብዬ።
በእኛ በኩል እንግዲህ ከተወሰነ ከአንድ ዓመት ጀምሮ ምንም የሚታተሙ ጋዜጣ በማህበራዊ መገናኛዎች እንዲተላለፉ እየተሰራ ነው ያለው። ሁሉም ነገር በካቶሊክ website ላይ ይቀመጣል። ይሄ ሀሳብ እንግዲህ ከአመት አንድ አመት ተኩል እንደዚህ ጀምሮ ይደረጋል። ግን በመሰረቱ ጋዜጣን የምታቆመው ነገር አይደለም። ጥሩ መረጃና hard copy ነው። ያ ነገር ለምርምር ለምንም ይረዳል። አሁን በቅርቡ አንድ ሰው መጣ እኔ ጋ፣ የካቶሊክ ፍቅርና ሰላም ጋዜጣ አሜሪካ ኮንግረስ library ውስጥ አለ እና አሁንም ኮፒ ስጡኝና ወደዛ መሄዴ ነው፣ እሱን አይቼ ነው የመጣው አለ። እንግዲህ ምን ያህል ጥቅም እንዳለው በማታስብበት መንገድ ይገለጻል። እና hard copy ጋዜጣ የማይቀር
አይ መቅረት አለበት ሳይሆን ከዚህ ከ hard copy ው ባሻገር ደግሞ ምናልባት ለአንባቢ ለመድረስ ልክ እንዳልከው አሁን በ digital በ website ማስቀመጥ ከተጀመረ እሱም አንድ እርምጃ ስለሆነ ብዬ ነው።
ትክክል። እሱ ነው።
ሌላው ብዙ ስለ ጋዜጣው ነው፣ ስለ ዝግጅቱ ነው ያወራነው። ስለ አንተ ብዙ አላወራንም እና ምናልባት አንተ አሁን እንደምናውቀው በልደታ ማርያም ካቴድራል የምዕመናን ሰብሳቢ እንደዛ ነህ እና በዛ ምክንያቱም ሁለቱንም ስራ ጎን ለጎን እየሰራህ ነው ያለው እና በዛ ያለው ኃላፊነትህ ምን ይመስላል የሚለው እንድትነግረን።
እኔ እንግዲህ አንደኛው ህይወቴን የምመራው ገንዘብ የማገኘው በኢትዮጵያ ካቶሊክ ጽሕፈት ቤት በኮሚኒኬሽን ውስጥ በዚሁ ስራ ላይ ተሰማርቼ ነው። ማለት የኮሚኒኬሽን ባለሙያ ሆኜ ነው ህይወቴን የምኖረው። ይሄ ግን ተጨማሪ ስራ ነው። ማለቴ በጎ ፈቃደኝነት አገልግሎት ነው፣ የቤተ ክርስቲያን ነው።
አገልግሎት ነው፣
ምዕመናን እድሜና ጤና ከሰጣቸው በተቻላቸው መጠን ቤተ ክርስቲያናቸውን ማገልገል አለባቸው የሚል ከዛሬ በ1972 የምዕመናን እንግዲህ ተቋቁሟል። የምዕመናን ምክር ቤት ተቋቁሟል። ብዙ አባቶች የተቻላቸውን ሰርተው አልፈዋል። አሁን እኛ ጋር ደርሰዋል። የተቻለን እንግዲህ ያለ ምዕመናን የምዕመናን ተሳትፎ ወሳኝ ስለሆነ ያንን ደግሞ መምራት ወሳኝ ነው። ስንመራ ግን ጥንቃቄ እያደረግን ነው። ምክንያቱም እኛ በዓለማዊ ሕይወት ውስጥ ያለን ሰዎች አገልግሎት ስንሰጥ ሕይወታቸውን ሙሉ ለሙሉ የሰጡ ካህናቶች አሉ። ከነሱ ጋር በተጣጣመ ሁኔታ ለመጓዝ ነው። እንግዲህ በእኛ የተለየን አይደለንም፣ እነሱም የተለዩ አይደሉም። ግን ለመንፈሳዊ እድገታችን ሁለታችንም ጠቃሚ ስለሆነ እንግዲህ በዛው ሰብሳቢ ነኝ፣ እሰበስባለሁ። እንግዲህ ዋና የኔ እንትን ምንድን ነው፣ ምዕመናን በተቻላቸው መጠን ለቤተ ክርስቲያናቸው አገልግሎት እንዲሰጡ በመታደል ደግሞ ያደርጉታል። ስንጠይቃቸው ሁሉ ነገር ይፈጽሙልናል። በዛ በዛ እንግዲህ ያ ነው የሚያስደስት። እርግጥ ብዙ ተግዳሮቶች አሉ። አንዳንዶች ለምን እንደዚህ ቤተ ክርስቲያን ሀብታም ነን ለምን ትጠይቁናላችሁ ይላሉ። እኛ ነን ሀብታም እንጂ እኛ ቤተ ክርስቲያን እኛ መሆናችንን አናውቅም። ቤተ ክርስቲያን እኛ ነን። እኛ የራሳችን ሀብት ነው። ያንን ማስረዳት ይጠይቃል። ወጣቶችም ይመጡና ይሄን ካልተደረገ ይለዋል። በዘዴ ታስረዳቸዋለህ። እነሱም ይቀበላሉ። ተስማምተን ነው የምንሰራው። ይሄ ነው እንግዲህ አሁን ወጣቶቹ እዚህ ቦታ መሄድ እንፈልጋለን፣ ይሄን አድርጉልን ይላሉ። አገልግሎታቸውን እናውቃለን፣ ልፋታቸውን እናውቃለን፣ ስሜታቸውን እናውቃለን። ግን ኃላፊነት እንዲሰማቸው ደግሞ እናደርጋለን። እናንተ ይሄን ያህል አቅርቡ፣ እኛ ይሄን ያህል እንደግፋቸዋለን፣ ሀሳባቸውን እንደግፋለን። ግን የእናንተ እገዛ ያስፈልገናል። በእንትን ስንል በደስታ ነው። እንደዚህ አይነት ነገር ነው እንግዲህ ምዕመናን ምክር ቤት የማገለግለው።
ዛሬ አንተን የጋበዝንበት ትልቁ ምክንያት በየትም ቦታ ሲኬድ የፍቅርና ሰላም ጋዜጣ ሲታሰብ ያንተ ስም ተያይዞ ይነሳልና ከአዘጋጆች መሀል ገብሩ አለ ይባላልና ዛሬ የጋበዝንህም ስለዚህ ጋዜጣ አሁን ስላለበት ሁኔታ እንድትነግረን፣ ወደፊትም ደግሞ የጋዜጣ እንዳልከው የማይቀር ነው የ hard copy ህትመት። ስለዚህ በወስደን shelf ውስጥ ወይም pastoral ቢሮ ውስጥ ብቻ ከሚቀመጥ ምእመናኑ ጋር እያንዳንዱ ጋር ደርሶ የቤተ ክርስቲያን መልእክት፣ ቤተ ክርስቲያን ውስጥ የተደረጉ መልካም መልካም ስራዎች ሁሉም ምእመን ጋር እንዲደርስ እንግዲህ ሰው ጋር መነቃቃት እንዲፈጠር ብለን የጋበዝንህና አሁን ፕሮግራማችንን እያጠቃልልን ያለ ነው። በመጨረሻ እንደ ጋዜጣው አዘጋጅ አባል ምናልባት ለምእመናን፣ ለካህናትም፣ በየሀገረ ስብከቱ ላሉ pastoral ቢሮ ውስጥ ለሚሰሩ ሰዎችም መልእክት ካለህ እሱን እናድርግና ፕሮግራማችንን እናጠቃልላለን።
እኔ መጀመሪያ ማመስገን ነው የምፈልገው። ማመሰግነው ይህ ፍቅርና ሰላምን እንዲጀመር ያደረጉ አባቶችን ነው። ብዙ ለፍተዋል። እነ ካርዲናል ጳውሎስ እና አቡነ ዘካርያስ እና አባ ስዩም ተድላ እያልኩ እና አባ ገብረ ማርያም፣ እንደገና ደግሞ ከዛ በኋላ ምእመናን አቶ ተኮላ የሚባሉ፣ አቶ ብርሃን የሚባሉ፣ እንዲሁም ሲስተር ሜሪ ዮሴፍ፣ በጽህፈት አቶ ዘሪሁን ገብሬ የሚባሉ አባቶች እንግዲህ የቤተ ክርስቲያን ምዕመናን ሳይከፈላቸው የለፉ ነበሩ። ከእኛ ተከፍሎ ነው በኋላ የመጣ ነው ስራችን ሆኖ ተከፍሎ ነው። እነዚህ ግን የሚከፈላቸው ትንሽ ነው፣ የትራንስፖርት ተብሎ ነው። እነሱ ማመስገን እንፈልጋለን። ለእኛ አስተላልፈውልናል። ያንን እንግዲህ እኛ እስካሁን ቀጥለናል። የሚቀጥለውን እግዚአብሔር ያውቃል። አሁን ማስተላለፍ የምፈልገው በዚህ አጋጣሚ ስራው ፍቅርና ሰላም ከመጀመሪያው ከሀሳብ መነሻ ጀምሮ እስከ መጨረሻው አንድ ጋዜጣ ሲታተም ብዙ ልፋት ያለው ነው። እንደገና ደግሞ እንደዛም ተለፍቶ reject ይደረጋል፣ ውድቅ ይደረጋል፣ አይሆንም ይባላል። ያ ሁሉ ያዘጋጁን ልብ እንደሚሰብር እንደገና ያንን አበረታተን ነው ይሄ reject ቢደረግ አይዞህ እያልን እንደገና እያበረታታን ብዙዎቹን ወደ ተሻለ ደረጃ እንዲደርሱ አድርገናል። ያ ሁሉ ልፋት የተደረገውን ሁሉም አንደኛ በተቻለ መጠን ይህን ጋዜጣ ሁሉም ምዕመን እንዲያነብ ያንብብ። ካነበበ በኋላ ቤታችን ደስ ይለናል። እንደገና ማንበብ ብቻ አይደለም፣ በእያንዳንዱ ምዕመን ውስጥ ሀሳብ አለ። ሀሳቡን ያካፍለን፣ ይጻፍልን፣ እናቀርበዋለን። ምንም የሚጣል ነገር የለም እዛ እንትናችን ውስጥ ሀሳቡን ያቅርብልን። ታሪካዊ ነው፣ አይታወቅም። የልጅ ልጆቹ አባቴ ጽፏል ብሎ ሊያዩ ይችላሉ። ሀሳቡን ያቅርብልን። ከሁሉም ነገር ደግሞ ቆሞሳት ደግሞ በተቻለ መጠን እነሱ እርግጥ በጋዜጠኝነት ሙያ ባይማሩ ወሬ መስማት ይፈልጋሉ፣ ማንበብ ይፈልጋሉ። የበለጠ እንግዲህ የድሮ ካርዲናል የሚሉ አሉ። ትምህርት ከጨረሳችሁ በኋላ እባካችሁ አንብቡ አንብቡ ይላሉ እንትኖቹን ካህናትን። ካህናቶችም አንብቡ አንብባችሁ አስነብቡ ብዬ ነው እኔ እንትን የማደርገው። ይሄን የምለው በፍቅር እንጂ የሁሉም እንትን አይደለም። ሁለተኛ ይሄ በነፃ መስጠት የሚሉትን ግንዛቤ ስጧቸው ለምእመናኖቹ። በነፃ ከመስጠት ይልቅ እንደዚህ አይነት ነገር አለ፣ እናንተም የምትጠየቁበት ጊዜ አለና ብላችሁ ግንዛቤ ስጧቸው። በተረፈ ግን ቢሮአችን የፍቅርና ሰላም ጋዜጣ የኔም ነው ያንተም ነው የሁሉም ምእመናን። ጭራሽ የሚያሳዝነው ምንድን የበለጠ አለመሆኑ ነው። ወደ ውጭ አውጥተን ለሁሉ
መድረስ እንችላለን። ስለዚህ አሁን ሁሉም ምዕመን ጋር ስለሚደርስ ይሄ የቴሌቪዥን ፕሮግራም መልእክቱ በቀጥታ ምዕመናንም ጋር ይደርሳልና ምናልባት ይሄ ጋዜጣ ወደፊት ደግሞ አድጎ እንዳልከውም ከካቶሊክ አማኞች አልፎ ሌሎችም ሰዎች የሚጠቀሙበት የሚማሩበት እንዲሆን ቢያንስ አንድ እትም እንኳን በወር እያንዳንዱ ምዕመን ቢገዛ ትልቅ ኃላፊነት ነው ብዬ አስባለሁ።
እንግዲህ ይህንን ተስፋ አደርጋለሁ። በተለይ ሰው ከማንበብ ይልቅ ማየትና መስማት ነው። በዚህ አጋጣሚ በኢትዮጵያ ካቶሊክ ቴሌቪዥን የምትመለከቱ ሁላችሁም፣ እኔ የካቶሊክ ምዕመን ብቻ አይደለም፣ ሁሉም ሕዝብ ሁሉ ይሄን ጋዜጣ ቢያነብ ተጠቃሚ ነው እንጂ አንዲት አትራፊ ነው እንጂ የሚከስረው ነገር የለምና ገዝታችሁ ፍቅርና ሰላም እንዲያድግ አግዙን፣ የበለጠ ሁላችንም እናድጋለን በማለት ይህንን የመጨረሻ መልእክቴን አስተላልፋለሁ።
እሺ፣ እግዚአብሔር ይስጥልኝ ገብሩ፣ እዚህ ድረስ መጥተህ ስለ ፍቅርና ሰላም ጋዜጣ ለሰጠህን ሀሳብ የድሮውን ማስታውሰህ ከመስራቾቹ ጊዜ አንስተህ ታሪኩን አስታውሰህናል እና በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እድሉ በዚህ በቴሌቪዥን ስለተሰጠኝ አመሰግናለሁ። እኔም የምለው በርቱ ነው የምለው። ጀምራችኋል። በሀገራችን አባባል አለ፣ የነብር ጅራት ተያዙ ከያዙ አይልቀቁ ነውና የጀመራችሁትን እንዳትለቁ አደራ እላለሁ።
የተወደዳችሁ ተመልካቾች እንግዲህ የዛሬው የእንግዳችን ፕሮግራም በዚሁ ፈጽመናል። ገብሩ ከኛ ጋር ነበረ። ስለ ፍቅርና ሰላም ጋዜጣ መሰራረት አሁን ያለበትን ሁኔታ አስረድቶናል። እንግዲህ ሁላችሁም በየቁምስናችሁ ይህንን ጋዜጣ ለመደገፍ ወደፊት ደግሞ በደንብ አድጎ ተጠናክሮ እንዲሄድ ከመግዛትም ባሻገር ደግሞ ያላችሁን ሀሳብ የሁላችንም የካቶሊካውያን እንደመሆኑ መጠን አምዶች ላይ ብትጽፉ ወጣቶች፣ ምዕመናን ያላችሁን ሀሳብ ብታጋሩን እያለ ስለነበረ ገብሩ ያንን እንድታደርጉ እጠይቃችኋለሁ። ቀጣይ ሳምንት ከሌላ እንግዳ ጋር ተመልሼ እስከምመጣ መልካም ሳምንት ይሆንላችሁ።